ሰላም ጤና ይስጥልን። ውድና የተከበራችሁ የዘመን ቲዩብ ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? አሁን የደረሱኝን መረጃዎችን ወደ እናንተ ላጋራችሁ ወደድኩኝ ማለት ነው። በአፋር ክልል በዞን 2 አበዓላ፣ መጋሊ፣ በረሃሌና ኩነብ አካባቢ ጁንታው በማህበረሰቡ ላይ ከፍተኛ የሆነ ጥቃትን ማድረስ መጀመሩና ወረራ ማድረጉን ከአሁን በፊት ሰምተናል። ይህ ሆኖ እያለ ግን የአፋር ሕዝብ ትልቅና ከባድ የሆነ መስዋዕትነትን ከፍሎ በትላንትናው ዕለት ትልቅ ገድልን ፈጽሟል ማለት ነው። ይህ አንድ ትልቁ መረጃችን ነው። ሁለተኛው እንደገና ደግሞ ዛሬ በአፋር ክልል ዋና ከተማ ሰመራ ላይ ከፍተኛ የሆነ የተቃውሞ ሰልፍ፣ ማለትም ጁንታውን የሚያደርገውን ወረራ፣ ጄኖሳይድ፣ ህዝብ ንጹሐንን መግደል ያቁም የሚል ትልቅ ሰልፍ ተካሂዷል ማለት ነው። ስለዚህ የመጀመሪያው መረጃ ላጋራችሁና የሁለተኛው መረጃ በቪዲዮ የታገዘ መረጃ የህብረተሰቡ ድምፁን ያሰማበትን ከፍተኛ የሆነ የተቃውሞ ድምፅ የአፋር ህዝብ ላይ እየደረሰ ያለውን ጄኖሳይድ ይቁም የሚል መረጃዎችን በቦታው ላይ ተገኝቼ ቀርጫለሁ ማለት ነው። ወደ መጀመሪያው መረጃ ስመጣ በበረሃሌ በኩል ጁንታው ከፍተኛ ከባድ መሳሪያዎችን እየተኮሰ ማህበረሰብን ሲያሸብር የነበረ ቢሆንም የአፋር አናብስቶች የሱልጣን አሊሚራ ሐንፍሬ ልጆች ትልቅ መስዋዕትነት ከፍለው ትላንትና በጁንታው ላይ ከፍተኛ የሆነ ድልን ተቀዳጅተዋል ማለት ነው። በዚህ ቦታ ላይ ጁንታው የቁስ ጉድለት ደርሶበታል፣ ሰብአዊ ቀውስ ደርሶበታል ማለት ነው። ከፍተኛ የሆነ የሰራዊቱ ማለት ይዞት የገባው ጉጀሌው ህፃናት ሳይቀር ሽማግሌ፣ አዛውንት ሳይቀር የተሳተፉበት ነበረ። ሆኖም ግን የአፋር ልጆች የአፋር አናብስቶች ይህን ነገር ቀልብሰው ትልቅ ድል አድርገው ጁንታው ወደ መጣበት የመመለስ ስራዎችን ተሰርቷል ማለት ነው። ስለዚህ ህዝባችን ከዚህ ጀግና ህዝብ ጎን ሊቆም ይገባል ማለት ነው። ወደ ቀጣዩ መረጃ ስንገባ በአፋር ክልል ሰመራ ከተማ ላይ ሰመራና ሎጊያ እንዲሁም ዱብቲ አካባቢ የሚኖሩ ማህበረሰቦች ቢያንስ እንደው ከ15 ከ20 ሺህ በላይ የሚሆን ማህበረሰብ ወጥቶ በጁንታው ላይ እያደረሰ ያለውን ጄኖሳይድ ይቁም የሚል ሰልፍ እና የመንግስትን ድጋፍ ጁንታውን ደግሞ ተቃውሞ ሰልፍ የተደረገ ነበረ። ይህም መረጃ እስኪ ተከታተሉ ጋበዝኳችሁ። ስለተከታተላችሁኝ አመሰግናለሁ። ይህ የምትመለከቱት እንግዲህ የጀግናው የአፋር ህዝብ የደረሰበትን ጥቃት እያወገዘ የሚገኝበት ሰልፍ ነውና ሁላችንም ከአፋር ህዝብ ጎን ልንቆም ይገባናል። ድል ለአፋር ህዝብ።
علي يوسف ناصر نادي إدارة.
ይህ የምትመለከቱት እንግዲህ የጀግናው የአፋር ህዝብ የደረሰበትን ጥቃት እያወገዘ የሚገኝበት ሰልፍ ነውና ሁላችንም ከአፋር ህዝብ ጎን ልንቆም ይገባናል። ድል ለአፋር ህዝብ።
وقريسا عبدو عبا عندنا علي يوسف ناصر نادي إدارة.
بدل.
እንግዲህ መረጃው እንደተከታተላችሁት በድጋፍ ሰልፉ ላይ ህጻናት አልቀሩም፣ ሴቶች አልቀሩም፣ አዛውንቶች አልቀሩም፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ምሁራንና ከሌሎች አካባቢዎች የመጡ እንግዶችም የተካፈሉበት ሲሆን በዚህም በስፋት ይስተጋቡ ከነበሩት ድምጾች ውስጥ አይሴኖ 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 እያሉ ነበረ። አፋር አይንበረከክም፣ ኢትዮጵያ አትንበረከክም፣ ኢትዮጵያ በልጆቿ በአፋር ልጆች ታፍራና ተከብራ ትኖራለች የሚሉ ድምጾች በስፋት ተስተጋብተዋል ማለት ነው። ስለዚህ ይህን መረጃዎች የደረሷቸው ማንኛውም ኢትዮጵያውያን በሙሉ ለአፋር ህዝብ ከጎናቸው ልንቆም ይገባናል። ሰብአዊ ድጋፍ ያስፈልጋቸዋል። ከእንዲሁም በተጨማሪ እንደገና ደግሞ የዓለም ማህበረሰብም የደረሰበትን ቀውስ፣ የደረሰበት ያለውን ተጽዕኖ፣ የህፃናት ሞት፣ የአዛውንቶች ሞት፣ መፈናቀል ይቁም በማለት ከአፋር ህዝብ ጎን እንድንቆም በአፋር ህዝብ ስም ጥሪ እናቀርባለሁኝ። ከመረጃው ጋር ዘመን ቲዩብን ስለተከታተላችሁት አመሰግናለሁኝ። መልካም ጊዜ።